እንደምን አመሸሽ ድምፃዊት ዘቢባ ግርማ?
ሰላም፣ እግዚአብሔር ይመስገን። እንዴት አመሻችሁ?
አለን ተመስገን ነው። እንግዲህ የሚገርምሽ አሁን ወደ ኋላ እስኪ ልመልስሽና ትምኔት የሚለው የኛ እያላችሁ የተጫወታችሁት ሙዚቃ በጣም የሚገርም ነው። አሁን እያጫወት ነው ነበር እና ስለ እሱ የተወሰነ ነገር እስኪ በይን።
ተምኔት ነው ሙዚቃ ነው። አዎ፣ የአለማየሁ ደመቀ ስራ ነው። እውነት ለመናገር እኔም በጣም የምወደው ስራ ነው። እንደው በቪዲዮ ደረጃ ባየው የማስበው እና አሁን ካለንበትም ነባራዊ ሁኔታ አንጻር ቢሆን ብለን የምንመኘው ህልማችን ኢትዮጵያ ወደፊት ብትሆን ብለን የምናስበውን ነገር በጣም ረቂቅ በሆኑ ቃላቶች አለማየሁ ቀምሮታል እና በጣም ነው የምወደው። በዚህ አጋጣሚ
በጣም ደስ ይላል። እኛ እንኳን የቴክኖሎጂ ፕሮግራም ነው። እኛ በዋናነት አሁን ሬዲዮ ላይ የሚያስገባንሽ አሁን ድምፃውያን ዩቲዩብን በብዛት እየተጠቀማችሁ ነው አይደለም? እንደው ዩቲዩብ ያመጣላችሁ እድል ምንድን ነው? አሁን በፊት ነጠላ ዜማ ወይ ለዲዲዎች ወይ ለሬዲዮ ይለቀቃል። ከዛ በኋላ ግን ገንዘብ አታገኙም እና ምንድን ነው አሁን የጠቀማችሁ ነገር?
ዩቲዩብ ላይ መሆኑ ያው ስራችንን ጭነን በዚሁ ከምናገኘው ጥቅም በላይ more ደግሞ በራስ creative እንድትሆን የሚያደርግህ አሰራር ነው። ምክንያቱም ዩቲዩብ ላይ ያውም talented ሆነ እንኳን creative የሆነ ነገር ኖሮ ይቅርና normally ም ሀገር ለሀገር የሚያፋጭ ነገርም ጭነህ ገንዘብ make ታደርግበታለህ። ግን ወደ ስራ ወደ positive ወደ ሆነው energy ስንመጣ ግን እኛ ያለንን ነገሮች ምርጥ ሙዚቃ ሊሆን ይችላል፣ የተለያዩ ስራዎቻችን ጽሁፎች ሊሆኑ ይችላሉ፣ idea ዎች ሁሉ ሊሆኑ ይችላሉ። ሰርተን ማስቀመጥ እንችላለን እዛ ላይ እና በወቅቱ እንኳን እይታ ባይኖረው እንኳን ወደፊት እየታየ በሄደ ቁጥር ለአንተ subscribe ህንም ከፍ የሚያደርግልህ ከገንዘብም አንጻር ደግሞ ገንዘብ እንደ ተቀማጭ የሚሆንበት አሰራር ነው አሁን እየሆነ ያለው እና ለጥሩ ነገሮች ከተጠቀምንበት ልክ እንደ አንድ የስራ ክፍል ነው ዩቲዩብ። እና ለእኛ ደግሞ ለሙዚቀኞች በጣም የጠቀመን ነገር ቢኖር ምንድን ነው፣ በፊት ሙዚቃዎቻችንን ሰርተን maybe አልበም ሲሆን ይሆናል የሚሸጠው እንጂ single ሲሆን ወይ ቲቪ ላይ ወይ ሬዲዮ ላይ ነው ይችላል ስራዎች የሚጫኑት። በየኛ ባለን experience ም ይሄንን ነው የማውቀው። Like ከ40 ምናምን በላይ ሙዚቃዎች አሉ፣ ግን ከሬዲዮ እና ከቴሌቪዥን በዘለለ አታገኛቸውም። እና ዩቲዩብ ላይ ሆኖ ቢሆን ኖሮ እስካሁን ገንዘብ make እናደርግበት ነበረ። እንዲሁም ደግሞ የተለያዩ ስራዎችን እንዲያነሳሳ የሚያደርግህንም audience ኦች ታገኘበት ነበር እና የዩቲዩብ ጥቅም በዚህ መልኩ አየዋለሁ።
በጣም ደስ ይላል። እንደው አንቺ ግን ቴክኖሎጂ ላይ እንዴት ነው? ፌስቡክ ገጽ አለሽ፣ ኢንስታግራም አለሽ፣ አድናቂዎችሽ ያገኙሻል። አሁን ብዙ ዝነኞች ስንጠይቅ አይ እኔ የፌስቡክ ገጽ የለኝም ይላሉ እና አንዳንዴ በእነሱ ስም ያው እየተከፈተ ያልሆነ ነገር ስለሚለቀቅባቸው ነው እንደዛ የሚገደዱት። እና አንቺ ያለሽ እንዴት ነው ዘቢባ?
አዎ አለኝ። እኔ ፌስቡክ ገጽም አለኝ፣ ኢንስታግራምም አለኝ። እንደውም ኢንስታግራም ላይ ከ200,000 ሰው በላይ ተከታይ አለኝ። ፌስቡክ ላይም በጣም ብዙ friend ኦች አሉኝ፣ ብዙ follower ኦች አሉኝ። በተለያየ ማለት በስምህ fake account ኦች ይኖራሉ፣ ግን አንተ professional በሆነ መልኩ የራስህን ፌስቡክ እና ኢንስታግራምህን ከተከታተልከው ህዝቡንም ለመሸወድ በአንተ ስም fake የሚከፍቱ ሰዎች እድሉን አያገኙም። ምክንያቱም አንተ ይሄ on time ሁል ጊዜ update በተለያየ ጊዜ የተለያዩ ነገሮች የምትጭንበት ከሆነ ሰዎች አንተን ለማግኘት እድሉን ስለሚያገኙ በሌሎች fake account ለመሸወድ ብዙ እድል አይኖረውም። ስለዚህ አዎ ዘቢባ ግርማ የፌስቡኬ ነው። የኢንስታግራሜ ደግሞ official ዘቢባ ግርማ ነው። ያው በቅርቡ ደግሞ በዱባይ የመሆን እድሉ አለኝ። በዛ ማግኘት ይችላል።
በጣም ደስ ይላል። ባልደረባዬ አቤላ ደግሞ ጥያቄ ያለው ያው ይቅርታ ግን
ዘቢባ እንግዲህ በጣም እናመሰግናለን። የአዲስ ቃና ፕሮግራም ላይ እንግዲህ እንግዳ ሆነሽ ስለገባሽ በስልክ። የእኔ ጥያቄ ምንድን ነው፣ እኛ እንግዲህ ከ digital marketing ጋር ከ social media ጋር በተያያዘ ነው ስራዎችን የምንሰራው። በርካታ ባለሙያዎችንም እዚህም ስቱዲዮ እንጋብዛለን። በዘርፉ ላይ በጣም በርካታ ልምድና experience ያላቸውን። So ጥያቄ እየመጣልኝ ያለው ምንድን ነው፣ ዘቢባ ግርማ የፌስቡክ page ላይ ብዙ ተከታዮች አሉኝ ብለሻል እና እንዴት ነው በፌስቡክ በኩል register ተደርጎ ይሄ blue badge የሚባለውን እንግዲህ አንቺም ታውቂዋለሽ ብዬ አስባለሁ። ብዙ ጊዜ እንደዚህ በእናንተ ስም በጣም ታዋቂ ስለሆናችሁ fake account ኦችን ይከፈታሉና አንዱ fake account የምንከላከልበት ይሄንም በፌስቡክ register በማስደረግ ነው እና ያንቺ blue badge አለው follow ለማድረግ?
Blue badge የለውም። ግን አሁን እኔ almost አው ቅድም እንደጠየቀኝ እሱም ስለ ዩቲዩብ ሳወራ በዩቲዩብ ደረጃ ልሰራ ያሰብኳቸው ብዙ ነገሮች ስላሉ legally መሆንና professional መሆን ስላለብኝ የራሴን website create አድርጌያለሁኝ።
በጣም ጥሩ።
የኢንስታግራሜንም የፌስቡኬንም legally ለማድረግ እየተንቀሳቀስኩ ነው ያለሁት ከባለሙያዎች ጋር። በቅርቡ ጓዝ ይኖረኛል ብዬ ተስፋ አደርጋለሁ። ያው የኔ ስንፍና ነው እንጂ እስካሁንም ይኖረኝ ነበረ። ያው
በጣም ጥሩ፣ በጣም ጥሩ።
በጣም እናመሰግናለን። እንግዲህ ይቅርታ ያው ጊዜ የለኝም ብለሽኝ ነበረ። ድንገትንም ደውዬ ነው ያስገባሁሽ። በጣም ነው የማመሰግነው። ቅድም ስደውልሽ ስቱዲዮ ነበርኩኝ ብለሻል እና ምናልባት አዳዲስ ስራዎች አሉ እንዴ በቅርቡ አድማጮች የሚጠብቁት?
አዎ፣ አልበም እየሰራው ነው ከተለያዩ ከባለሙያዎች ጋር፣ ከትልልቅ ባለሙያዎች ጋር፣ ከነዋይ ደበበ፣ ከአለምፀሐይ ወዳጆ፣ ከነ ሞገስ ተካ፣ ይልማ ገብረአብ፣ የተለያዩ ከአሁኑ ከነ ናቲ፣ ከነ አንተነህ ወራሽ፣ ከነሱ ባለው ጋር የተለያየ ባለሙያዎችን ከቀደምትና ከአሁኖቹ ጋር ቀላቅዬ አልበም እየሰራው ነው። ያው ሶስተኛም single ጨርሻለሁ። ግን ሀገራችን ያለችበት ሁኔታ ሙዚቃ ለመልቀቅ የሚያደርግ ስሜት የለውም እና hold አድርጌዋለሁኝ። ያው ስራ ላይ ነኝ ያለው።
እጅግ በጣም ነው የምናመሰግነው ዘቢባ ግርማ፣ በአድማጮቻችን በጣም ነው የምናመሰግንሽ። መልካም ጊዜ ይሁንልሽ። መልካም ምሽት።
መልካም ምሽት። እሺ፣ ሰላም እደሩ።
አሜን። Thank you.